ልበል።
ስሜ ሰናይት እባላለሁ።
ምንድን ነው ሰኒ የሆነልሽ?
እኔ መጀመሪያ ወደዚህ መምጣት ሰው ነው ይዞኝ የመጣው። በማህፀኔ ሁሌ በሳምንት ሳምንት የወር አበባ ይፈስ ነበረ።
በሳምንት በሳምንት የወር አበባ ነበረብሽ።
አዎ።
ለስንት ቀን ይቆያል?
በቃ ምንም አላውቀውም፣ አይሄድም። ሳምንት እስከ ሳምንት አለ የወር አበባ።
ማለት ወሩን ሙሉ?
ወሩ ሙሉ ሳምንት በሳምንት አለ።
አለ።
አዎ። አሁን ግን ይኸው አንድ ወር ሆኖኛል፣ የለም።
ቆመ።
አዎ።
እሰይ የኔ ቆንጆ። ለስንት ጊዜ ነበር እንደዚህ የነበረው?
አይ እኔ አላወቅኩትም። በቃ ሲመጣ ቆይቷል።
ቆይቷል?
አዎ።
ወር ይሆነዋል? 2 ወር፣ 5 ወር፣ አንድ አመት?
አይ ይበልጠው ሊሆን ይችላል። አንድ አመት እኮ አይሞላውም።
አይሞላውም። ግን በየቀኑ ነበረሽ።
አዎ።
ከዛን ጊዜ ከተጸለየ በኋላ ሰላም ሆነ።
አዎ፣ ሰላም ነው።
እሰይ የኔ እናት አይዞሽ።
ፈቀደ እባላለሁ።
ፈቀደ።
አቤት።
ምንድን ነው የሆነው ፈቀደ?
የዛሬ ሳምንት ጡንቻችሁ የእጅ ጡንቻችሁ የሚይዛችሁ ስትል ተነስቼ ጸለይክልን።
እሺ፣
ከዛን ከዚህ ከመውጣት በፊት ወደቀ ወደቀ። ከዛን 3 ወር ድረስ ይሄ ነበር።
ምን ነበር የሚያደርግ እጅን?
ማታ እንደዚህ እንትን ይልና ጠዋት ለመዘርጋት ይከለክለኝ ነበር።
መዘርጋት ሁሉ ይከለክል ነበር።
አዎ።
በጣም ያም ነበር
አዎ፣ ማታ እንዲህ ብሎ ያድርና ጠዋት የግድ ነበረ እንትን ምለው።
የምትዘረጋው።
አዎ፣ ከዛን በኋላ ከዛሬ ሳምንት ከጸለይክልን በኋላ ዜሮ ሆኗል።
አሁን ከዛ በኋላ ምንም የለም ለዘላለም በኢየሱስ
ምንም የለም። አሜን።
ልበል።
ረጋቱ ረጋቱ።
ረጋቱ ምን ማለት ነው?
አዎ፣ አባቴ ትዳር እምቢ ብሎት ነበረ።
ትዳር እምቢ ብሎት ነበር።
እናቴን ሲያገባ እኔ ተወለድኩ። ረጋቱ አለኝ።
እናትሽን አስረጋሻት ነው። መልካም። ምንድን ነው የሆነው ረጋቱ?
በጣም አሞኝ ነበረ።
ምን ነበር የሚያምሽ?
ሌሊት ሌሊት 8 ሰዓት ላይ ስተኛ ሌሊት በጣም ያመኛል፣ ይጨንቀኛል፣ ፈራለሁ። ከዛ ሌሊት አልተኛ፣ ብቻዬን ነው የምተኛ።
እሺ፣
ጨነቀኝና እዚህ መጥቼ ላገልጋዩ በጣም አሞኛል አልኳትና ነገርኳት። ከዛ ጸለየችልኝ፣ ዳንኩኝ።
አሁን ምንም ሌሊት ላይ አትፈሪም?
አልፈራም። እንዲያውም 3 ሰዓትም ተኛ ጠዋት ነው የምነሳ በተኛው ሰዓት።
እሰይ የኔ እናት፣ ድሃ እንዳትሆኚ እንጂ ብዙ እንቅልፍ የሚያበዛ ሰው ድሃ ነው የሚሆነው። ከ3 ሰዓት እስከ ጠዋቱ 3 ሰዓት ነው የምተኘው።
ከዛ ደግሞ አይ እነሳለሁ
ስንት ሰዓት ላይ?
12 ሰዓትም።
እሱ ከሆነ በቃ ቀጥይ።
ሌላ ደግሞ ሳል ነበረብኝ።
እሺ
አባቴን በጣም አስሎ ነበረ፣ በሱ ነበር የሞተ። እኔም ከህፃንነቴ ጀምሮ ሐኪም ቤት ስሄድ እዚህ ጋ የሆነ አስም ሊሆን ነው የምታፋን ነገር አለ አሉ።
እሺ።
እዚህ አንተ ተነሱ ስትል ስነሳ ስነሳ በቃ ጠፋ እሱ የለም።
የሚያስልሽ ጠፋ፣ ምንም ነገር የለም።
አዎ መስለኝም ጠፋ። ምንም ነገር የለም።
እሰይ።
ምንም በቃ ሳልሽ ይሉኝ ነበረ። ቤትሽ ራሱ መድኃኒት ይገዛልኝ ነበር። አረፍኩ። ከዛ ደግሞ ህፃን ልጅ ነበር፣ ሁሌ ይሸናል። 8 ዓመቱ ነው።
አሁን ከሽንት ቤት ወጥተህ ሽንት ቤት ውስጥ እንደ ሴት አልቅሰህ ነው የወጣው። ምንድነው ያልከው? ጌታ ሆይ መቀመጥ አቅቶኛል፣ ኪንታሮት ነው፣ ደም በጣም ነው የሚፈስህ። እንደ ሴት ነው እያለቀስከው። ተንበርክከ እንደዚህ በስንት መከራ ነው ወደ ውስጥ ያስገባው። እንዳለ ነው ተዘርግፎ የሚወጣው አንጀትህ። እግዚአብሔር በዚህ ሰዓት እንዲህ ይላል፣ ለዘላለም አታየውም ይላል በኢየሱስ።
ከዛ በኋላ እዚህ ሳምንቱን በሙሉ አጠብኩና እዚህ መጣሁ። ጨውና ውሃ ይዤ ሄድኩኝና በምተኛ አልጋ ላይ ነሰነስኩበት። አላርጂክም ነበር፣ አላርጂኩም ሽንቱም እስከ ዛሬ 3 ሳምንት አጥቤ አላውቅም። አላርጂኩም ተዋ፣ ያገኘውን ይበላል።
እሰይ እሰይ የኔ ቆንጆ።
እግዚአብሔር ይሄን አደርጎልን።
እሺ ተፈጸመ።
ብሩክ ብሩክ።
ምንድን ነው የሆነው ብሩክ?
ብዙ ነገር ነው የሆነልኝ።
ጮክ ብለህ አውራ።
ብዙ ነገር ነው የሆነልኝ። እዚህ መጥቼ ነበር ከ6 ወር በፊት። እዛ ላይ ቁጭ ብዬ ፎረፎር ጸጉራችሁ የሚያሳክክ ምናምን አልቆምኩ። ከዛ በኋላ የለም ጠፋ።
ፎሮፎሩ ጠፋ።
እንደውም በቀለ። እዚህ ጋር በጣም እየመለጠ ነበር፣ እየበቀለ ነው አሁን እየሞላ ወደፊት ለፊት ያው field ስለምሰራ የበረሃ እንትን ነው።
እሰይ
ሌላው ደግሞ በቴሌቪዥን ነው። በጣም አሞኝ እግሬን እንዲህ ሸምቅቆ ይዞ ከዚህ እዛ ወጥሮኝ እንዲህ ሰቅዬ ተኝቻለሁ። መሬት ላይ ተኝቼ አልጋ ላይ ሰቅያለሁ እግሬን። ከዛን አንተ እያወጅክ እያወጅክ እያለ ተፈጸመ ብዬ ስነሳ የለም እግሬ። ቅጽበታዊ ፈውስ፣ አዎ ቅጽበታዊ ፈውስ እግሬን በቃ አገኘ፣ ሰላም ሆነ።
ቅጽበታዊ ፈውስ ሆነ።
ሌላው ደግሞ በጣም ብዙ ነገር ነው። ስለ መላእክት አገልግሎት ስታስተምር እከታተላለሁ እና site ነው የምሰራው እና በቃ ለምን አልጠቀምም አልኩ። በቃ መላእኮች የሚያግዙኝ ከሆነ ለምን አያግዙኝም? ያግዙኝ፣ ተጠቃሚ ነኝ፣ ምን የምጎዳ ነገር የለም አልኩና የምሰራው ስራ በፊት ለአራት ሰው የሚሰራውን በቀን ብቻዬን የአራት ሰው እየሸፈንኩ መስራት ጀመርኩ። እኔ ስጥል ከኔ ጋር እየተከተለ የሚጥል ነገር አለ። በቃ ይጥላል።
እሰይ።
በቃ ዝም ብሎ አሃ አልኩና እቺ እንደዚህማ ካገለገሉ system ኡን መቀየር አለብኝ፣ ወደ ቢዝነስ ዓለም ነው የምገባው አልኩኝ።
ደግ አደረግ።
ምክንያቱም እነሱ ይረዱኛል። በቃ ዝም ብሎ መሄድ ብቻ ነው፣ ከፊት የሚወጣ እሱ እግዚአብሔር ነው አይደል የሚለው፣ በቃ ይሆናል አልኩ። ከዛም በኋላ በጣም ስራ አድካሚ ነበርና በቃ የምትለውን አዋጅ ደግሞ እኔም አብሬ ሁሌ በቃ ማታ ከስራ ከገባው አዋጅ አንተም ስታወጅ እኔም አብሬ በቃ ነው የምለው። ልፋት፣ ድካም በቃ በቃ እላለሁ። ከዛም በኋላ ስራ አድካሚ ነበር፣ በቃ አልኩኝ። ስራው በማላውቀው ቅጽበት ወስኜ አቆምኩኝ ስራውን አቆማለሁ ብዬ ባላሰብኩበት ጊዜ። ከዛም በኋላ ጌታ እንዴት ይሻላል ስል በቃ proposal ጻፍ አለኝ። አሁን proposal እየጻፍኩ ነው። በጣም ትልቅ proposal ነው። እሱን ሌላ ጊዜ እነግራለሁ። ደግሞ አምናለሁ ይሆናል።
ተፈጸመ።
አሜን።
ስምሽን ማን ልበል?
ፋሲካ።
ምንድን ነው ፋሲካ የሆነልሽ?
እኔ የጓደኛዬ ልጅ ከዛሬ አመት ጀምሮ ያመው ነበር። አሁን ሐኪም ቤት ሲሄድ የነጭ ደም ሴል መብዛት ተባለ።
የነጭ ደም ሴሉ መብዛት።
አዎ፣ በጣም ብዙ ነው ተባለና የ4 ዓመት ልጅ ነው።
የ4 ዓመት ልጅ።
አዎ። ከዛ አንድ ቆይ ሁለት ሶስት ሐኪም ቤት አሳየውና መጀመሪያ እናረጋግጣልና ትልልቅ የተባሉ እነ ድንበሯ ህጤ፣ እነ ምግባረ ሰናይ ትልልቅ ሐኪሞች አዩት። ያው ነው ተባለ። ከዛ የዛሬ ዓመት አካባቢ እዚች ጋር ይቆስላል።
ጆሮ ላይ ይቆስላል።
አዎ፣ እዚች ጋር ብቻ። ከዛ ሲቆስል የተወሰነ መድኃኒት ሰጥቷል ይተዋል፣ የተወሰነ መድኃኒት ሰጥቷል ይተዋል። ዘንድሮ ግን በጣም ባሰና ኢንፌክሽን ፈጠረ ተባለ ጠቅላላ ውስጡ እና ከዚህ በላይ በቃ ብልሽት ሽት አለና ቆሰለ። ሲቆስል የደም ካንሰር ምልክቶች እየታዩ ናቸው ተባለ። እኔ ነገር አማኞች አይደሉም። ነገርኳት ለሚስትየዋ፣ ቀስ ብለን ተደብቀን እንሂድ ባልሽ ስራ ሲሄድ ሐዋርያው ዳንኤል ጋር ይመቻል፣ 4 ሰዓት ሄደን 9 ሰዓት እንመጣለን ሳይመጣ አልኳት። ፈራች። ከዛ እኔ የዛሬ 15 ቀን ሮብ ዕለታ እዚህ መጣሁና እህት ዘሪቱን ጨው ዘይትና ውሃ ይዤ አጸለይኩ። ፎቶግራፉን ይዤ መጥቼ አሳየዋትና ጸለየችለት። ሂጂና ውሃውን እያባዛሽ በብዛት ያሽ አጠጪው አለች። ወዲያው ገባውና ልጁ ጋር ዘይቱን ጭንቅላቱ ላይ አፈሰስኩት፣ ቁስሉ ላይ ጨውን ባፉ አቀመስኩት፣ ውሃውን አጠጣሁት። ከዛ ይድናል አልኳት። በቃ ታያለሽ ይድናል። ሮብ ዕለት ሳልመጣ ቀረው። ምክንያቱም ምስክርነት ይዤ ነው የምመጣው ብዬ አስቤ ነበር። እንዳልኩትም ከትላንት ወዲያ መጣች። ሐኪም ጋር ውሰጂውና አሳዪው አልኳት። ሄዳ ስታሳየው የምን ነጭ ደም ሴል መብዛት፣ ይሄ የፈንገስ ኢንፌክሽን ነው፣ የለም የለም አሏት።
የለም ተባለ።
እና እንደዚህ ያደረገ እግዚአብሔር አመኑትም አላመኑትም ይሰራል፣ ይሰራል።
ይሰራል፣
አየሁት እኔ በዘመኔ በጣም በሚገርም ሁኔታ በአላማኞች መካከል ነው ይህን ታሪክ የሰራው።
ተፈጸመ።